እሺ እንቀጥል። አሁንም
እሺ።
የኢንተርኔትና ቁጥሮችን እንድናነሳ ነው።
እህ
Internet Live Stats የሚባል ድርጅት ነው። አሁን ባለው ሁኔታ
እህ
ሰዎች ኢንተርኔትን ምን ያህል እየተጠቀምንበት ነው፣ ኢንተርኔት ላይ ያሉ በጣም ትልልቆቹን ማህበራዊ ድረገጾችንስ በምን ያህል መጠን እየተጠቀምንባቸው የሚለውን መረጃ ያወጣበት ነው እና እነዚህን ቁጥሮች አስቀምጧል።
እህ
Internet Live Stats ማለት ነው። ምን ይላል? በአሁኑ ጊዜ በሰከንድ 54,000 በጉግል ላይ ሰዎች search ያደርጋሉ። በአንድ ሰከንድ 54,000 search ኦች ይደረጋሉ በማንኛውም ሰከንድ ላይ ማለት ነው።
54,000። እህ እህ
7,000 ትዊቶች፣ 7,000 ጊዜ ትዊት ይደረጋል በአንድ ሰከንድ።
በአንድ ሰከንድ።
በአንድ ሰከንድ ደግሞ 2 ሚሊየን ኢሜይሎች ይላካሉ።
እህ
ከነዛ መካከል 67 ከመቶዎቹ spam ናቸው፣ ወይም ዝም ብሎ የማስታወቂያ ወይም ደግሞ ዝም ብለው የማይሆኑ መልእክቶች የሚላኩ ናቸው።
እህ አዎ።
እንግዲህ 7,000 ትዊት ትዊተር ላይ በየሰከንዱ ይደረጋል። በደቂቃ 350 ሺህ ማለት ነው።
እህ
በቀን ደግሞ 500 ሚሊየን ወይም ግማሽ ቢሊየን ጊዜ ትዊት ይደረጋሉ። ትዊቶች አሉ።
እህ
በአመት ሲሆን ይሄ ወደ 200 ቢሊየን ትዊቶች ማለት ነው። እንግዲህ ትዊተር ምን ያህል ተጽዕኖ እንደፈጠረም እዚህ ላይ ማየት ይቻላል።
እየፈጠረ አዎ።
በእያንዳንዱ ሰከንድ በአሁኑ ጊዜ 729 ፎቶዎች ኢንስታግራም ላይ upload ይደረጋሉ፣ ይጫናሉ።
እህ
ዩቲዩብ ላይ ደግሞ 125,406 ቪዲዮዎች በየሰከንዱ ይታያሉ። 2177 ጥሪዎች ደግሞ በስካይፕ ይደረጋሉ።
እህ
ስካይፕ ላይ ይህን ያህል በብዙ ቁጥር አለ ማለት ነው። በእያንዳንዱ ሰከንድ ነው እያወራን ያለ ነው።
አዎ።
የፌስቡክን ደግሞ ስናይ በእያንዳንዱ ሰከንድ 20,000 ሰዎች ፌስቡክ ላይ አሉ፣ በእያንዳንዱ ሰከንድ ማለት ነው።
እህ
በእያንዳንዱ ሰከንድ ደግሞ 5 አዳዲስ የፌስቡክ አባላት ይገባሉ። አዳዲስ ሰዎች በእያንዳንዱ ሰከንድ ማለት ነው።
በእያንዳንዱ ሰከንድ አዎ። እህ
ሌላው ሬዲት የሚባል እንዲሁ ማህበራዊ ድረገጽ አለ። በዚህም ደግሞ በእያንዳንዱ ሰከንድ 23 comment ኦች post ይደረጋሉ ተብሏል። ቅድም እንዳልነው ጉግል ላይ 54,000 ጊዜ search ይደረጋል በአንድ ሰከንድ ውስጥ። ያም ማለት በወር 90 ቢሊየን ማለት ነው።
እህ
90 ቢሊየን ጊዜ እንግዲህ search ይደረጋል ጉግል ላይ የሆነ ነገር። በአመት ስንወስደው ይሄ ቁጥር 1.2 ትሪሊየን ይደርሳል።
ይሆናል።
አዎ እንግዲህ በቃ ህይወታችን ከጉግል ጋር የተያያዘ ነው ማለት ነው።
በጣም አዎ።
ጉግል ከማድረግ ጋር የተያያዘ ነው። ኔትፍሊክስ የሚባል ፊልሞችን የሚያሳይ ቴክኖሎጂ አለ።
አዎ።
በኢንተርኔት አማካይነት ሰዎች ቤታቸው ሆነው ብዙ ፊልሞችን ያያሉ፣ እየከፈሉ ማለት ነው ለፊልሞቹ።
እህ
81 ሚሊዮን ተጠቃሚዎች በዓለም ላይ በዓለም ዙሪያ አሉኝ ብሏል። በእያንዳንዱ ሰከንድ ደግሞ የ1450 ሰዓታት የቴሌቪዥን ፕሮግራሞችና ፊልሞች ይታያሉ ብሏል። በእያንዳንዱ ሰከንድ ላይ ማለት ነው ሲካፈል ለሰከንድ።
እህ አዎ።
ይህም በጣም ከፍተኛ ቁጥር ነው።
በጣም እንጂ አዎ።
አዎ እና አሁን ባለው ሁኔታ የዓለማችን 46.1% ህዝብ ኦንላይን ሆኗል ወይም ኢንተርኔት ላይ ይገኛል። ይህም በቁጥር ሲገመት 3.4 ቢሊየን ማለት ነው።
እህ
ግን 4 ቢሊየን የሚሆነው ደግሞ የኢንተርኔት መጠቀም አይችልም፣ ማግኘት አልቻለም በአሁኑ ጊዜ ማለት ነው።
አገልግሎትም አዎ።
ይህም ቀላል ቁጥር አይደለም።
እህ
ከግማሽ በላይ የሚሆነው ህዝብ ኢንተርኔት መጠቀም አይችልም የዓለማችን።
አዎ።
ግን 3.4 ቢሊየንም በጣም ብዙ ነው። 46.1% የዓለማችን ህዝብ ማለት ነው።
አዎ።
ከ5 ዓመታት በፊት ይሄ ቁጥር 31.8% ነበር።
ከ5 ዓመት በፊት እሺ።
አዎ አሁን ግን 46.1 ደርሷል።
እህ
ኢንተርኔት መጠቀም የሚችለው የዓለማችን ህዝብ ማለት ነው።
ክፍል አዎ።
ስለዚህ ያው እየጨመረ እየጨመረ እንደሄደ የሚያሳይ ነው። ስለዚህ ኢንተርኔት በጣም በከፍተኛ ሁኔታ ተቆጣጥሮናል።
በጣም ጥሩ። አዎ ሁሉም ነገራችን እኮ ከኢንተርኔት ጋር የተያያዘ ነው። አሁን ምንም ነገር
አዎ አዎ
ሙዚቃ ሰምተን እንመለስና ወደ መጨረሻው ዙር።
ለመጨረሻው ዙር ማሟሟቂያ።
አዎ
አዎ
Ethiopic calling.
ተመልሰናል። ተሳፋሪዎቻችን ኢትዮፒካ ሊንክ ነው እየሰማችሁ የምትገኙት። በኢትዮፒካ ሊንክ አውሮፕላን ውስጥ ነው የምትገኙት። ዮኒ ይቀጥል ማሟሟቂያ የመጨረሻ ዙር። በእኔ በኩል ግን አጠናቅቄያለሁ።
ታዲያ ይቀጥል የምትለው ምንድን ነው?
አንተ ጭነሃላ። አንተ ጋር ያለው ማሟሟቂያ ብዙ ነው።
አይ ብዙ እንኳን አይደለም። ከበረራ ጋር አያያዝም፣ ግን አንዱ የተነገረው ነገር ዜናዎች ላይ የተሰማው ቤጂንግ የቻይና ዋና ከተማ እየሰመጠች ነው ተብሏል። በሂደት አዎ ከ1935 ጀምሮ እየገባች ወደ ውስጥ እየገባች ነው እና አሁን አንድ ጥናትም ይፋ ተደርጓል።
ተው እባክህ።
Remote Sensing በሚባል ጆርናል ላይ ደግሞ ታትሞ ወጥቷል። እና እነሱ የሚሉት ምንድን ነው፣ አንዳንድ ቻይና በአጠቃላይ ቤጂንግ ዋና ከተማዋ እየሰመጠች ነው፣ ግን አንዳንድ ቦታዎች ደግሞ በአመት እስከ 4 ኢንች ድረስ ወይም 100 ሚሊ ሜትር 10 ሴንቲሜትር ማለት ነው ወደ ታች አዎ ትሰምጣለች ብለዋል።
ትሰምጣለች።
ይሄ ለምንድን ነው ከተሞች ለምን ይሰምጣሉ? ጥናት አጥኚዎቹ የራሳቸውን
መላምት።
መላምት ሳይሆን ለምን እንደሆነ የጥናት ውጤቶቻቸውን ገልጸዋል። ይሄ የመስመጥ ነገር subsidence ይባላል በባለሙያዎቹ ቋንቋ። ይሄ ሊያጋጥም የሚችለው በጣም ብዙ ግዙፍ የሆኑ ህንፃዎች ሲሰሩ፣ መንገዶች ሲሰሩ መሬቱ እንግዲህ የመሸከም አዎ እየከበደው ወደ ስር ሲገባ ማለት ነው።
የመሸከም አቅሙ።
እንዲሁም ደግሞ የመሬት ውስጥ ውሃ በጣም ከልክ በላይ ብዙ ሲወጣ ማለት ነው በከተማ ውስጥ ያለው እና ውሃውን በጣም ብዙ ሲሳብ ይሄም ወደ ታች መስመጥን ያስከትላል ብለዋል። ቤጂንግ ደግሞ በጣም ግዙፍ ብዙ ህንፃዎች የተሰሩባት ያለች ከተማ ነች። ለግንባታም ለሌሎችም ደግሞ ውሃዎች የመሬት ውስጥ ውሃ የከርሰ ምድር ውሃ በጣም ታች ያለ በብዛት ይወጣል። ያ ከተማዋን እንድትሰምጥ አድርጓታል። የሳተላይት ምስሎችና የGPS እንዲሁም ደግሞ ሌሎች እንደዚህ ቴክኖሎጂዎች ናቸው ይህንን እንዲገኝ የሚያደርጉት ማለት ነው። ምንድን ነው እየተፈጠረ ያለው በከተማዋ ላይ እንዴት ይታወቃል ለሚለው ማለት ነው። ስለዚህ ያው ቆም ብሎ ማሰብ ሊኖርባቸው ነው ማለት ነው።
ቻይናዎች በጣም ጥሩ። በእኔ በኩልም ቀለል ካለ ብዙም ጉዳት ካላደረሰ የሲንጋፖር አየር መንገድ ሰምተሃል አይደል?
ተከሰከሰ እንዴ?
አልተከሰከሰም። ተው እንጂ ምንድን ነው
አይ ድንገት
መከስከስ ላይ እንዴት ነው? አንዴ
ምን ተፈጠረ
ትናንትና ዕለት ከሲንጋፖር ወደ
እኮ እኔም እኮ ገርሞኛል። ይህ ልጅ ከየት ነው የሚያመጣው መረጃ ማለት ከኛ
ያበለጠ ሾልኮ የወጣ።
አዎ ቀደምት አብራሪዎች አለን። ለአንተ እንዴት ነው የሚደርስ ብዬ ነበር። እሺ
እሺ፣ ትናንት ከሲንጋፖር ወደ ጣሊያኗ ሚላን ከተማ ነበር የሚሄደው። ቦይንግ 777 ነው። 222 ተሳፋሪዎችና 19 ሰራተኞችን ይዞ ነበር የሚሄደው እና አንድ ሰዓት ከበረረ በኋላ ግን ልክ አየር ላይ እንዳለ ድንገት የአንደኛው ሞተር ዘይት ማፍሰስ ጀመረ። ከአንድ ሰዓት በረራ በኋላ ማለት ነው።
እሺ
ስለዚህ በሰዓቱ የነበረው ፓይለት በቃ ጉዟችን አንደኛው ሞተር ዘይት እያፈሰሰ ስለሆነ ከተነሳንበት ወደ ሲንጋፖር ተመልሰን አዎ ሄደን እናርፋለን አለ።
እንመለስ።
ስለዚህ ለሲንጋፖርም ያው ድንገተኛ የማረፍ ይጠይቅና ወደዛው ተመለሰ። ነገር ግን አውሮፕላኑ ልክ መሬት ላይ ልክ እንዳረፈ ነው ወዲያው 222 ተሳፋሪዎችና 19 ሰራተኞች እንደወጡ ሞተሩ እዛው በቆመበት ካረፈ በኋላ እዛው ተያያዘ፣ አዎ
በሳት ተያዘ። ባይመለሱ ኖሮ አየር ላይ ነድ ነበር ማለት ነው።
አየር ላይ የሆነ ይነድ ነበር። በጣም ጠንቃቃ ሹፌር ፓይለት ነው ማለት እንችላለን። ከ5 እስከ 10 ደቂቃ ፈጅቶባቸዋል እሳቱን ለማጥፋት በሰዓቱ የነበሩት የአደጋ ጊዜ ሰራተኞች። አንድ ግን የቢቢሲ ያናገረው አንድ ተሳፋሪ ነበርና በጣም የደነገጠ ተሳፋሪ በሰዓቱ ፓይለቱ ዘይት እያፈሰሰ ነውና ልንመለስ ነው ብሎ ሲናገር ምንም ነገር አልመሰለውም። በጣም ተረጋግቶ ነበርና በሰዓቱ አውሮፕላን ውስጥ በጣም ጸጥታ ነበር የነበረው። ማንም ይሄ የሚናገር የለም፣ ሁሉም ጸጥ ብሎ ነበር። እኔ ምንም አልመሰለኝም ነበርና ተኝቼ ነበር አለ። ያንን ነገር ሰምቶ ምንም እንዳልተፈጠረ ተኛ።
እሺ
ግን ልክ ከአንድ ሰዓት በኋላ ልክ እንደበረሩ የጋዝ ሽታ አውሮፕላን ውስጥ አዎ ይሸት ነበር እና እንደዛ ከተናገረን ከአንድ ሰዓት በኋላ እንደዛ እየሸተተ ምንም ይሄን ያክል የከፋ አደጋ ይሆናል መሰለኝም ተኛሁኝ አለ።
መጣ።
ከዛ በኋላ ግን አደጋው ከባድ አደጋ እንደሆነ ያወቅኩት ልክ ከአውሮፕላኑ ስወርድ ሞተሩ ሲነድ ሳይ ነው። ለካ የመጨረሻው ይሄ ለሞት ቀርቤ እንደነበር የገባኝ የዛን ሰዓት ነው እንጂ ከዛ በፊት የነበረው አደጋ ምንም አይነት ነገር አልተሰማኝም ነበር። እሱና ባለቤቱና ልጁንም አብሮ ነበር ይዞ አብረው ሲሄዱ የነበረው እና በሰዓቱ አውሮፕላን ላይ ያለው ምንም ነገር አልተሰማኝም፣ ስወርድ ነበር የተሰማኝ ብሏል። በአጠቃላይ ግን ምንም አይነት ያን ያክል የከፋ አደጋ ማንም ሰው ላይ ምንም አይነት ጉዳት ሳያደርስ በሰላም ሊያርፍ ችሏል የሲንጋፖር አየር መንገድ አውሮፕላን።
አዎ፣ ጎበዝ አብራሪ ነው።
አዎ።
ይሄ ነገር ያው በተደጋጋሚ እኔም ሳደርገው ትመለከታለህ። የሆነ ትንሽ ነገር ጠብ ስትል ውሃ እንኳን
በእጅ ነው ሁሌ በአንድ እጅህ ጆግ ይዘህ ያለ ነገር።
ጠብ ስትል እንኳን እንመለስ እላለሁ፣ ወደ ነበርንበት እንመለስ።
እሺ።
የአፍሪካ አንድ ጉዳይ እናንሳ።
እሺ።
የአፍሪካ ህብረት ጦር ሶማሊያ ውስጥ የሰላም ማስከበር ስራ እየሰራ ነው።
አዎ።
ከአልሸባብ ጋርም እየተዋጋ እንደሆነ ይታወቃል። የቢቢሲ ዘገባ ደግሞ እንዳለው ወታደሮቹ ላለፉት 6 ወራት ደሞዝ አልተከፈላቸውም ተብሏል። እና በወታደሮቹ መካከልም በወታደሮቹ ዘንድም ጥሩ ስሜት አልፈጠረም ተብሏል። የደሞዙ ያለመከፈል ምክንያት የተባለው የሂሳብ ስራዎች ናቸው። የሂሳብ ስራዎች ስላልተጠናቀቁ ቀጣይ ክፍያዎች መክፈል አልተቻለም ተብሏል። ገንዘቡን የሚሰጠው በጀቱን የመደበው ለሰላም አስከባሪው ኃይል የአውሮፓ ህብረት ነው። ስለዚህ የአውሮፓ ህብረት ደግሞ የሂሳብ መዝገቦቹ ካላለቁ ያለፉ ክፍያዎች ማለት ነው ቀጣይ ክፍያዎችን አይሰጥም። ስለዚህ በዛ ምክንያት መዘግየት ተፈጥሯል ተብሏል። አሁን እየተከፈላቸው ነው። ግን የተከፈላቸው ባለፈው የፈረንጆች ዓመት ሳይከፈላቸው የቆየ የተከማቸ።
የ2015 ማለት ነው።
አዎ፣ አሁን በዚህ የፈረንጆች ዓመት ግን ባለፉት 6 ወራት ምንም አልተከፈላቸውም ተብሏል። የአውሮፓ ህብረት በሰጠው ገንዘብ መሰረት ለወታደሮቹ እዛ ላሉት ሰላም አስከባሪ ወታደሮች የሚከፈል ገንዘብ አለ። 22,000 ናቸው የአፍሪካ ህብረት የሰላም አስከባሪው ኃይል አባላት የአሚሶም ማለት ነው።
አዎ።
አሚሶም የሚል ስም አለው።
አዎ።
ደሞዛቸው EU የሚሰጠው ደሞዝ ማለት ነው የአውሮፓ ህብረት $1028 ነው ለአንድ የአሚሶም ወታደር በየወሩ። ከዚህ ውስጥ መንግስታት ከአንዱ ወታደር ላይ $200 ለአስተዳደራዊ ስራዎች ለአስተዳደራዊ ወጪዎች ይቀንሳሉ። በዚህ መሰረት
1000
አንድ ወታደር $800 ገደማ በየወሩ ይደርሰዋል ማለት ነው።
ደርሷል።
እንግዲህ ይሄ 22,000 የአሚሶም ወታደሮች ከቡሩንዲ፣ ከዩጋንዳ፣ ከኬንያ እና ከኢትዮጵያ የተውጣጡ ናቸው።
የተወጣጡ ነው።
ከባድ ቦታ ላይም ነው ያሉት። በጣም ፈታኝ ነው።
አዎ።
በተለያየ ጊዜም አልሸባብ በሚጥላቸው አደጋዎችም ብዙ ወታደሮች ህይወት አልፏል።
አዎ።
ዩጋንዳም ደግሞ በቀጣይ ዓመት ወታደሮቼን ይዤ እወጣለሁ ብላለች።
አዎ።
6,000 የሚሆኑ ወታደሮቿን ይዛ ትወጣለች።
እሷ ነች ከፍተኛ ቁጥርም ያላት።
አዎ፣ ከፍተኛ ቁጥርም ያላት እሷ ነች። አዎ፣ ብዙ ወታደሮች ያዘመተችው እሷ ነች። ለማንኛውም ግን ገንዘቡ አልተከፈላቸውም፣ ይከፈላል ተብሏል። አሁን ስራዎችን እየሰራን ነው፣ እንከፍላለን ብለዋል።
በጣም ጥሩ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።